ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ይሄ የመጀመሪያው እንግዲህ የ2015 የነጸብራቅ ፕሮግራማችን ነው ማለት ነው። እንኳን በሰላም አደረሳችሁ ማለት እንወዳለን። ከዚህ በመቀጠል ደግሞ ያው ሰሞኑን ትኩረት አድርገን በኢቲቪ በየትኛውም ፕሮግራም ላይ እየሰራን ያለ ነው በአሸባሪው ህወሓት እየደረሱ ያሉ የሰብአዊና እያደረሳቸው ያሉ የጦር ወንጀሎችን በስፋት እያነሳን ነው የምንገኘው። በዛሬው የነጸብራቅ ፕሮግራማችንም በተለይ ደግሞ በዚህ ጉዳይ ላይ ትኩረት አድርገን እንቆያለን። ያደረሳቸውን የጦር ወንጀሎች፣ ያስከተላቸውን የሰብአዊ ቀውሶች እያነሳን ከእናንተ ጋር ቆይታን የምናደርግ ነው የሚሆነው። ለዚህም ባልደረቦቼ ሰለሞን አበጋዝና ሰለሞን ጸጋዬ እዚህ ስቱዲዮ ከኔ ጋር ይገኛሉ። ከእነሱ ጋር ቆይታ አብሬ ያደርጋለሁ ማለት ነው። አብራችሁን ቆዩ። ሰለሞን፣ ሁለታችሁም ሰለሞን ናችሁ። ስለዚህ ከነ አባታችሁ እየጠራው ለያችኋለሁ ማለት ነው። እንኳን ደህና መጣችሁ። አመሰግናለሁኝ። እንግዲህ እንደሚታወቀው ላለፉት 2 ዓመታት ሀገራችን በጦርነት ውስጥ ነው የቆየችው። ይህም ህወሓት በየጊዜው በሚያነሳቸው ጦርነቶች ማለት ነው። በ2 ዓመት ውስጥ ለሶስት ጊዜ ነው አይደለም ጦርነት ያስጀመረውና እስቲ ለማስታወስ ያክል በእነዚህ ጊዜያቶች ውስጥ እንግዲህ ከዚህ በፊትም በሚሰራቸው ወደ ለየለት ውጊያም ከመግባቱ በፊት የሚያደርሳቸው የሰብአዊ መብት ጥሰቶች እንደነበሩ፣ እንደ መንግስት በነበረም ሰዓት የሚያደርሳቸው የሰብአዊ መብት ጥሰቶች እንዳሉ እናውቃለን። አሁን ደግሞ ወደ መቀሌ የትግራይን ህዝብ አግቶ ይዞ ከሸሸ በኋላ እያደረሳቸው ያሉ በጦርነት መልኩ የሚያደርሳቸው ቀውሶች አሉና እስቲ የተወሰኑትን እናንሳ። ሰለሞን አበጋዝ።
እሺ ደህና አመሰግናለሁ። ያው እንደሚታወቀው አሸባሪው የህወሓት ቡድን እንግዲህ ገና ጫካ ገብቶ ወደ ትግል በገባበት ጊዜ ጀምሮ ነው የሰብአዊ መብት ጥሰቶችን ሲያከናውን እንደነበረ፣ ለራሱ እዛ በትግል ላይ ለነበሩ ጓዶች ጭምር ትልልቅ የሰብአዊ መብት ጥሰቶችን፣ ግድያዎችን መፈጸሙን የጀመሩና ከጥንስሱ ጀምሮ የሰብአዊ መብት ጥሰቶችን የሚያከናውን ድርጅት እንደሆነ ወደ ኋላ ታሪኩ ያሳየናል። ከዚያ በኋላ እንግዲህ በስልጣን በቆየበት ለ2 ለ3 አስርት ዓመታት የሚጠጋ እንግዲህ ሀገርን ሲያስተዳድር በነበረበት ጊዜ እንዲያው መንግስት የሚለውን ስም ይዟል እንጂ በጣም የሰብአዊ መብት ጥሰቶችን ሲፈጽም የነበረ፣ በርካቶችን በግፍ ሲያስር የነበረ፣ ሲገድል የነበረ፣ ለኢትዮጵያውያን እንደ መንግስት ሳይሆን እንደው ሌላ ከሌላ ቦታ መጥቶ የሚያስተዳድር የሽብር ቡድን ማለት እንችላለንና እነዛ 3 አስርተ ዓመታቶችን የኢትዮጵያ ሕዝብ በሰቆቃ ያሳለፈባቸው ጊዜያቶች ነበሩ። እንደው ከላይ ከላይ ብቻ ስናየው ነው እንጂ ውስጡን ግን የሽብር ቡድኑ ሀገርን ሲያስተዳድር ነበር ለማለት በጣም የሚያዳግት እንደሆነ ነው እንግዲህ ብዙ ጊዜ ያየንበት። ምክንያቱም የሰብአዊ መብት ጥሰቶችን የፈጸማቸው በብዙ ንጹሐን ዜጎች ላይ፣ ምንም የፖለቲካ አመለካከት ርዕዮተ ዓለም ሲያንጸባርቁ ያልነበሩ ዜጎችም በግፍ ሲገደሉ አይተናልና እነዚያ ወጣቶች ደም ደግሞ ከዚያ በኋላ እያሰከረ የመጣ መንግስት እንደነበረ ማስታወስ እንችላለን። መጨረሻ ላይ 2010 ደግሞ የለውጡ ከመጣ በኋላ በኢትዮጵያውያን በተረባረበ ክንድ ያ የሽብር ቡድን እንግዲህ ከተመነገለ በኋላና ወደ መቀሌ ከመሸገ በኋላ ደግሞ የበለጠ በመንግስት ስርዓት ውስጥ በነበረበት ጊዜ ሲፈጽማቸው የነበሩ የሰብአዊ መብት ጥሰቶችን ዳግም ለመፈጸምና ኢትዮጵያን ለማፈራረስ እንግዲህ እቅድ ወጥኖ ከኢትዮጵያ ጠላቶች ጋር በጋራ ደግሞ ሴራዎችን ጎንጉኖ ከዚያ በኋላ እንግዲህ ወደ ጦርነት መግባቱን እናስታውሳለን። እነዚህ በተለይ አሁን 2 ዓመት ሊሞላ ነው። ጥቅምት 24 2013 እንደምናስታውሰው እንግዲህ በቀበሮ ጉድጓድ ውስጥ የነበረ፣ ለትግራይ ሕዝብ ለኢትዮጵያ ሉዓላዊነት ትልቅ ሲዋደቅ የነበረውን የሰሜን እዝን በጣም በአሳፋሪ ሁኔታ በዓለም ላይ ተደርጎ የማይታወቅ ያንን ሀገር የመከላከያ ሰራዊት እዛው ካለ በሽብር ቡድን በተፈለፈሉ ኃይሎች ጥቃት ተፈጽሞበት ጦርነትን በይፋ ያወጀ የሽብር ቡድን እንደሆነ ይታወቃል። እንግዲህ ከዚያ በኋላ የፈጸማቸው ድርጊቶች በፊት ቀደም ብዬ እንዳልኩት በመንግስት ስርዓት ውስጥ በነበረበት ጊዜ ሲፈጽማቸው ከነበረ እጅግ በጣም በዘግናኝ ሁኔታ ነው የቀጠለበት። ሶስት ጊዜ ጦርነትን ከፍቶ በጦርነቶች ውስጥ ደግሞ ኢትዮጵያን ለማፍረስ ብቻ ሳይሆን ያሰበው ንጹሐን ዜጎችን በጅምላ በተለይ በአፋርና በአማራ ክልል ላይ ባደረጋቸው ወረራዎች እንደምናስታውሰው still አሁንም በጦርነት ላይ ያለ ሰላምን የማይፈልግ ኃይል መሆኑን እናስታውሳለንና የምናስታውሳቸው እነ አጋምሳ አሉ፣ እነ ጭን አሉ፣ ቆቦ አካባቢ በርካታ ቦታዎች ላይ እንግዲህ በወረራ ከያዛቸው በኋላ ንጹሐን ዜጎችን ገሏል፣ ሴቶችን ደፍሯል፣ አዛውንቶችን ጭምር እንግዲህ ከህፃናት ጀምሮ እስከ 80 ዓመት አዛውንት ድረስ የደፈረ ታጣቂዎች ያሉበት የሽብር ቡድን ነውና የሰብአዊ መብት ጥሰቱን ስናስብ እንግዲህ በጣም ዘግናኝ የሆኑ ድርጊቶችንም ከመናገር በላይ የሚሆኑ ፈጽሟልና የሽብር ቡድኑ እንግዲህ የፈጸማቸው የሰብአዊ መብት ጥሰቶች በዓለም አቀፍ ወንጀልም ጭምር ሊያስጠይቁ ሊስተካከሉ የሚችሉ እንደሆኑ ብዙዎች ምሁራኖችም ሲገልጹ ነበር። እኛም እንግዲህ ሰለሞንም እኔም ወደ ግንባሮች የሚሄድ እድሎችን አግኝተን ነበርና ያነጋገርናቸው የጥቃት ሰለባዎችንም የምናያቸው ነገሮች ሁሉ የሽብር ቡድኑን የክፋት ጥግና ለንጹሐን ዜጎች ሞት የማይራራ፣ ለንብረት ማውደም የማይራራ ቡድን መሆኑን በስፋት ያየንበት ነበር ማለት ይቻላልና የሽብር ቡድኑ ከጥንስሱ ጀምሮ እስካሁን ኢትዮጵያ ለማፈራረስ በሚንቀሳቀስበት ጊዜ ድረስ ትላልቅ የሆኑ የሰብአዊ መብት ጥሰቶችን የፈጸመ ነው ማለት ይቻላል።
ሰለሞን።
አዎ፣ እንግዲህ ሰለሞን እንዳለው ጥቅምት 24 የሰሜን እዝን ጥቃት ከፈጸመ ጊዜ ጀምሮ በርካታ ኢሰብአዊ ድርጊቶችና ሰቆቃዎችን ፈጽሟል። የህወሓት የሽብር ቡድን የሰሜን እዝን ማጥቃቱን ራሳቸውም አልካዱም። ከአፈቀላጤዎቻቸው አንዱ ወጥቶ መብረቃዊ ጥቃት ፈጽመናል ሲል በይፋ አምኗል ማለት ነው። ራሳቸውም የካዱት ጉዳይ አይደለም። ያን ተከትሎም የተለያዩ የምዕራባውያን ሚዲያዎች እየተቀባበሉ ዘግበውታል። ዓለም አቀፍ ተቋማትም እውቅና ሰጥተውታል ድርጊቱን፣ የህወሓት የሽብር ቡድን በሰሜን እዝ ላይ ጥቃት መፈጸሙን ማለት ነው።
ጦርነቱን ህወሓት እንዳስጀመረው ግልጽ መረጃ የሰጠ ነበር።
በግልጽ ራሳቸውም አልሸሸጉም፣ ተናግረዋል። በአደባባይ ተናግረዋል። ዓለም አቀፍ ሚዲያዎችም እየተቀባበሉ ዘግበውታል። የራሳቸውን ያህል አይሁን እንጂ ለምሳሌ በአንድ የምዕራባውያን ሀገር የጦር መሰረት ላይ፣ base ላይ፣ የጦር ካምፕ ላይ ጥቃት ቢፈጸም ምን አይነት እርምጃ ሊወስዱ እንደሚችሉ ይታወቃል። የእነሱ አጋሮቻቸው የተባበሩት መንግስታት ድርጅት፣ የጸጥታው ምክር ቤት unanimously ያለ ምንም ድምፀ ታቅቦ ሙሉ ለሙሉ ይደግፏቸዋል። War on terror ብለው እርምጃ ይወስዳሉ። እንዳለ ሚዲያው በሙሉ ይጋጋላል። በዛ ደረጃም ባይሆን ነገር ግን የሰሜን እዝ ላይ ጥቃት መፈጸሙን ህወሓት መጀመሪያ እውቅና ሰጥተዋል ማለት ነው። ያን ተከትሎ የሽብር ቡድኑ በአፋርና አማራ ክልል ወረራ በፈጸመበት ወቅት በርካታ ኢሰብአዊ ድርጊቶችን፣ ሰቆቃዎችን ፈጽሟል። ሰለሞን እንዳለው ለምሳሌ የአምነስቲ ኢንተርናሽናልና ሂውማን ራይትስ ዎች የወጡት ሪፖርት amount to war crime የሚሉት ከጦር ወንጀል ጋር የሚስተካከል ኢሰብአዊ ድርጊት ፈጽመዋል። አምነስቲ ኢንተርናሽናልም ሂውማን ራይትስ ዎች የሚያወጡት ጭና ላይ ጨፍጭፈዋል። ጋሊኮማ ላይ የዘር ፍጅት ፈጽመዋል። ቆቦ አጋምሳ ላይም በተመሳሳይ መልኩ። ስለዚህ ከጦር ወንጀል ጋር የሚስተካከል ወንጀል መፈጸማቸውን አምነስቲ ኢንተርናሽናልም ሂውማን ራይትስ ዎችም እንደገና የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽን ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በጥምረት ባደረጉት ጥናትም ይህንን ይፋ አድርገዋል ማለት ነው። በተለያዩ አካባቢዎች ሴቶችን ደፍረዋል፣ ንጹሐንን ረሽነዋል። የተለያዩ ኢሰብአዊ ድርጊቶችን በሰብአዊነት ላይ ከተቃጣ ወንጀል ጋር የሚስተካከል ወንጀል መፈጸማቸው ተገልጿል ማለት ነው። ይህም በተለያዩ ሪፖርቶች ተረጋግጧል።
ከጥናቱ ባሻገር ግን ለምሳሌ ለዘገባ እዛ አካባቢ እንደነበራችሁ ቀደም ሲል ሰለሞንም ነግሮኛልና በዛ አካባቢ አንተ እንደ አንድ ጋዜጠኛ በዛ ጦርነቱን ህወሓት በነበረባቸው አካባቢዎች ያደረሳቸውን ጉዳቶች እንዴት አየሃቸው? ምን አይነት ሁኔታ ነው የነበረው?
አሁን እንግዲህ ወረራ በፈጸመባቸው የአፋርና የአማራ አካባቢዎች ያደረሳቸው ሰብአዊ ኪሳራዎች በጣም በቁጥር በጣም በርካታ ናቸው። እንግዲህ የ80 ዓመት መነኩሴ ደፍረዋል። በሸዋሮቢት ላይ ህጻናትን ደፍረዋል። ወጣቶችን በይፋ ረሽነዋል። የጤና ተቋማትን አውድመዋል። በተመሳሳይ መልኩ አውድመዋል እና ከንብረት ጉዳት ባሻገር በንጹሐን ዜጎች ላይ ከፍተኛ የሆነ እልቂት ፈጽመዋል ማለት ነው። መሰረተ ልማቶችን እንዳለ አውድመዋል። የጤና ተቋማት፣ ትምህርት ቤቶች፣ ሌሎች ማህበራዊ አገልግሎት ሰጪ ተቋማት እንዳልነበሩ ሆነዋል ማለት ነው። በዛ ላይ በርካታ ሰዎችን በጅምላ ነው የገደሉት። የጅምላ ግድያ፣ በተቋማትን የጅምላ መቃብር አድርገዋቸው ነበረ። ለምሳሌ አንጾኪያ አካባቢ በርካታ ዜጎችን እስከ ከ100 በላይ የሚሆኑ ዜጎችን፣ ንጹሐንን፣ አራስ እናቶችን፣ ወልደው የተኙ የ15 ቀን ከነ ህፃኗ የገደሉበት ክስተት ማስታወስ እንችላለን ማለት ነው እና በርካታ ኢሰብአዊ ድርጊቶችን ፈጽመዋል ማለት ነው።
እንግዲህ እንደዚህ አይነት ሰብአዊ ጥሰቶችን እያደረሰ ያለ ድርጅት እንደሆነ ይታወቃል። ከመሰረቱም በፖለቲካ ስም በሚያደርጋቸው አንዴ ትግል ነው፣ አንዴ ሌላ የተለያዩ ስያሜዎችን እየሰጠ በሚያደርጋቸው ወረራዎች ከታሪኩ ጀምሮ ስንመለከት በጣም ለሰው ልጅ ጠር የሆነ ድርጅት ነው ብዬ ነው የማስበው። የሚያደርጋቸው እንቅስቃሴዎች ለፖለቲካ ዓላማው ሲል በሰው መስዋዕትነት አይደለም ነፍስ እየገበረ የመጣ ድርጅት ነው ብዬ አምናለሁ እና አሁንም እያደረጋቸው ባላቸው እንቅስቃሴዎችና ጥቃቶች በርካታ ንጹሐንን፣ ህጻናትን፣ አዛውንቶችን፣ ሴቶችን ህይወት እየቀጠፈ ነው የሚገኘው። ነገር ግን በዓለም አቀፉ ወይንም በአንዳንድ ምዕራባውያን በኩል ስንመለከት ደግሞ እውነት ይሄ ጠፍቷቸው ነው ወይ? ምክንያቱም የሚታይ ነው፣ መሬት ላይ ያለ ሀቅ ነው። የጅምላ መቃብሮች አሉ። በየሆስፒታሉ በጣም ብዙ ጉዳት የደረሰባቸው በጦርነቱ ወታደር ያልሆኑ ወይንም የተለየ ፖለቲካ mission የሌላቸው ሰዎች ተጠቂ ሆነው በአይን የሚታይ እኮ ነው ያለው ሁኔታ። ነገር ግን ለምንድን ነው አንዳንድ ምዕራባውያን ይህንን ሁኔታ መቀበልና እውነታውን ሌላ የተለየ ለኢትዮጵያ መንግስትና ሕዝብ የተለየ favor ያድርጉልን ሳይሆን at least ህወሓት እያደረገ ያለውን እውነቱን ማየት ለምንድን ነው የሚሳናቸው? ሰለሞን።
አዎ፣ እንግዲህ ቅድም ስናነሳው እንደነበረው የሽብር ቡድኑ ከጥንስሱ ጀምሮ የነበረውን ነገር ስናነሳ ነበረ። አንዳንድ ምዕራባውያን ሀገራት ተቋማት ጭምር እንግዲህ የሽብር ቡድን በስልጣን ላይ በነበረበት ጊዜ የተጨማሪ ግንኙነቶች ነበሯቸው። ከመርህ ያፈነገጠ መንገድ ከመገናኛ ብዙሃኖች ጋር lobby አድርገው ገንዘብ ከፍለው ያልተሰሩ ስራዎችን በዓለም አቀፍ አንዳንድ መገናኛ ብዙሃኖች እንዲሰራጭላቸው ሲያደርጉ የነበሩ፣ ሁለተኛ ደግሞ በሰብአዊ መብት ተሟጋች ነን በሚሉ ተቋማት ውስጥ ደግሞ የእነዚህ የሽብር ቡድን አባላት የሆኑ ሰዎችና ደጋፊዎቻቸው still አሉ። ስለዚህ እስካሁን ድረስ እየተንቀሳቀሱ ያሉ የሽብር ቡድኑ አባላቶች በእነዚህ ተቋማቶች ይሰራሉ። ሁለተኛ ደግሞ የአንዳንድ የምዕራባውያን ግለሰቦች ጭምር ደግሞ ለእነዚህ የሽብር ቡድን አባላት አመራሮች ጋር ደግሞ ያልሆነ የጥቅም ትስስሮችም ጭምር አለ። ስለዚህ በገንዘብም ጭምር ይገዛሉ። ሁለተኛ የፖለቲካ አጀንዳም ይዘው የሚንቀሳቀሱ አንዳንድ የምዕራባውያን ሀገራትና ተቋማትም ጭምር አለ። ቅድም ሰለሞን ሲጠቅሰው እንደነበረው እንግዲህ በዓለም አቀፉ የተባበሩት መንግስታት ድርጅት ኮንቬንሽን መሰረት የጦርነት በማንኛውም ጦርነት ጊዜ ሲደረግ በጦርነት የሚያደርጉ ሁለት አካላት ካሉ የጤና ተቋማትን፣ ትምህርት ቤቶችን፣ የእምነት ተቋማቶችን ከለላ ማድረግ አለባቸው። ይሄ በዓለም አቀፍ ሕግ ነው። ነገር ግን ኢትዮጵያ ውስጥ የተከሰተው አሸባሪው የህወሓት ቡድን ያደረገው ድርጊት ግን እነዚህን የእምነት ተቋማቶችን፣ መስጊዶችን፣ አብያተ ክርስቲያናቶችን ጭምር በከባድ መሳሪያ ደብድቧል። ውስጥ የነበሩ ቁርአኖችን፣ የእምነት ጽሁፎችን ጭምር በዘግናኝ ሁኔታ አቃጥሏል። እነዚህ ድርጊቶች እንግዲህ ዓለም አቀፍ ቅድም ሰለሞን ሲጠቅሰው እንደነበረው የሚስተካከሉ ወንጀሎች ናቸው። ሁለተኛ በዓለም አቀፍ ሕግ መሰረት ደግሞ መደረግ የለባቸውም በጦርነት ተብለው ከለላ የሚደረግላቸውን አድርጓል። ይህንን ያውቃሉ። በሪፖርታቸውም አንዳንዶቹ በኋላ ላይ እንመጣበታለን የተጠቀሱም ነገሮች ናቸው። ነገር ግን እያወቁ ምንድን ነው መተኛት የሚባል ወይም ደግሞ አለ አማርኛ አይደለ እንደዚህ አይነት ነገሮችን ነው የሚያደርጉት። ስለዚህ የፖለቲካ አጀንዳ ከበስተጀርባው አለ፣ የጥቅም ትስስሮችም ጭምሮች አሉ። መገናኛ ብዙሃኖች መጀመሪያ ላይ ሲያደርጉት እንደነበረው አይደለም፣ የበለጠ ደግሞ እየተስፋፋ ነው የመጣው። እያወቁ ነገሩን ግን መሸፋፈንና ለአሸባሪ የህወሓት ቡድን አብሮ በጋራ መቆምን። ስለዚህ የአንድ የሉዓላዊ ሀገር የመከላከያ ሰራዊት የሰሜን እዝ ተጠቅቶ እነሱም መጀመሪያ ላይ ሰለሞን ጸጋዬ ሲለው እንደነበረው መገናኛ ብዙሃኖቹ በመብረቂያዊ ጥቃት ፈጽመንበት አሽመድምደነዋል የሚል የአፈቀላጤው ሲናገር መገናኛ ብዙሃኖቻቸው መጀመሪያ ላይ ይዘውት ወጥተው ነበር። ከዚያ በኋላም በተቃራኒ ቆሙ። Why ለሚለው ነገር ምላሹ በቃ እውነቱን ያውቁታል። ነገር ግን ማደባበስ ስለፈለጉና ሌላ የፖለቲካ አጀንዳ ስላላቸው ነው። በሰብአዊ መብት ጥሰት በመንተራስ ኢትዮጵያ ላይ የተለያዩ ጫናዎችን ማድረግ፣ ስለዚህ ሀገሪቱ ደግሞ ራሷን ችላ ቁማ እንዳትሄድና ጠንክራ እንዳትወጣ ለማድረግ ዓላማ ያላቸው ይመስለኛል።
ሰለሞን።
አዎ፣ እንግዲህ ባለፈው የሰብአዊ መብት ኮሚሽኑ በጥምረት ከተባበሩት መንግስታት ድርጅት ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በጥምረት ያጠኑትን ጥናት ስንመለከት የኢትዮጵያ መንግስት የተወሰኑ reservation ኖች ቢኖሩትም በአንዳንድ ጉዳዮች ላይ፣ በአብዛኛው ግን ከሞላ ጎደል ሪፖርቱን ተቀብሎ ጦርነት ነው፣ የተወሰኑ ችግሮች ሊኖሩ ይችላሉ። ስለዚህ እሱን የሚያጣራ task force የግብረ ኃይል አቋቁሞ ሚኒስትሮች የተውጣጡበት በማጣራት ጥፋት በተገኘባቸው በጦርነቱ ላይ በተሳተፉ አካላት ላይ እርምጃ ወስዷል ማለት ነው። ስለዚህ ሪፖርቱን ጥቂት reservation በተወሰኑት ጉዳይ ላይ ቢኖር ከሞላ ጎደል ተቀብሎ የማስተካከያ እርምጃ ሁሉ ተግባራዊ እርምጃ ወስዷል ማለት ነው። በህወሓት በኩል ሪፖርቱን አልተቀበሉትም። እንዲሁም የኢትዮጵያ መንግስት የሪፖርቱን መቀበል ተመልክቶ ወደ 16 ሀገራት እነ ጀርመን፣ አሜሪካ፣ እንግሊዝ ከኢትዮጵያ መንግስት ጎን ነበር የተሰለፉት። የኢትዮጵያ መንግስት ጥናቱን ተቀብሏል። የማስተካከያ እርምጃ ለመውሰድ የተወሰነ ጥሩ gesture አሳይቷል። ከዛ በኋላ ደግሞ ተግባራዊ እርምጃ ወሰደ ማለት ነው። የ task force አቋቁሞ የተለያዩ ሚኒስትሮች ያሉበትን በማጣራት እርምጃ ወስዷል ማለት ነው። ህወሓት ግን ያኔ አልተቀበለውም ሙሉ ለሙሉ ሪፖርቱን። ምክንያቱም ያውም ያ ሪፖርት የህወሓት ሁለተኛ ዙር የፈጸመውን ወረራና የፈጸመውን ኢሰብአዊ ድርጊት ያላካተተ ነበረ። ሁለተኛውን ያላካተተ ነበረ። የመጀመሪያ ሪፖርት ነው ሆኖ እንደዛም ሆኖ ግን የህወሓት የሽብር ቡድን ሊቀበል አልቻለም ማለት ነው ሪፖርቶቹን።
ከዚህ እኮ አሁን ህወሓት በጦርነቱ አካባቢ ካደረጋቸው ጥቃቶች የደረሱ ሰብአዊ መብቶችን ቀርቶ አሁን በሌላው አካባቢ ያሉትንም በኢትዮጵያ ውስጥ ለምሳሌ በሸኔ የሚፈጸሙ ጥቃቶችን በበላይነት እንደሚመራ ከሰሞኑን መረጃ ራሳቸው ተናግረዋል ማለት ነው። የዚህ ቡድን የሽብር ቡድን አባል የሆነው ታደሰ ወረደ ሰሞኑን የሰጠው መግለጫ አለ። የሸኔን እነሱ እንደሚመሩት በ intelligence እና በወታደራዊ ኦፕሬሽኖች እነሱ ድጋፍ እያደረጉ እንደሆነ፣ እንደውም ከገጠራማ አካባቢዎች ወጥተው ከተሞች ላይ ጥቃት እንዲያደርሱ፣ ከተሞች እንዲቆጣጠሩ ስምሪት ሲሰጧቸው የነበረውና እስቲ በደንብ የሚገልጸው ነው ብዬ አስባለሁ። በጦርነት ቀጠናዎች ከሚያደርሰው ጉዳት ባሻገር ደግሞ በመሀል ሀገሮችም ትርምስ ለመፍጠር እየሰራቸው ያላቸውን ስራ የሚገልጽ አንድ ምስል አዘጋጅተናል። እሱን ተከታትለን እንመለስ።
ኦሮሚያ ውስጥ ዋናው ኃይል የሆነው የኦሮሞ ነጻነት ሰራዊት ኦላ ጥሩ የ intelligence የ operation እናስተሳስራለን። ሰፊ አካባቢ ተቆጣጥረዋል። ጥሩ ነው። በጣም የሚያበረታታ አይነት እንትን ነው ያሉት እያደረጉ ያሉት። I think አሁን ትላልቅ ከተሞችም ወረዳዎቹ ምናምን ሳይሆን ትላልቆቹ ከተሞችም target የሚያደርጉበት በጣም የተመቸ አጋጣሚ ያለ፣ ወደዛም ትኩረት መደረግ ማድረጉም ከ impact ም ከ political ም military ም ከብዙ impact ኦችም ጋርም important ይመስለኛል። ቤንሻንጉል ጉሙዝ ጋርም ተመሳሳይ እና በሶማሌም ከሁሉም ጋር የ resistance ኦቻችን ለማስተሳሰር ሁሉም ነገር እያደረግን ነው ያለ ነው።
እንግዲህ ተመልካቾቻችንም ሰለሞን ሁለቱ ሰለሞኖች እንዳደመጣችሁት እንግዲህ በመላው ሀገሪቱ ማለት ይቻላል ክልሎችን እየጠቀሱ፣ ለምሳሌ ከሰሞኑን ሶማሊያ ላይ የተለየ የፖለቲካ እንቅስቃሴ አናውቅም፣ አልሸባብ እያደል ከሚያደርገው ትንኮሳ ውጪ ማለት ነው። ታደሰ ወረደ ግን እንደሚሉት ከሆነ በሶማሌም በቤንሻንጉል ጉሙዝ ክልልም እንዲሁም በኦሮሚያ አንዳንድ አካባቢዎች ከሸኔ ጋርና ከተለያዩ አካላት ጋር በመቀናጀት እንግዲህ ጥቃቶችን ለመሰንዘር ዝግጅት እያደረጉ እንደሆነ ነው የሚያሳየው ንግግራቸው ማለት ነው። እና ከጦርነት ቀጠናዎችም ጥቃቶችን ለማድረስ እየተዘጋጁ እንደሆነ የሚያሳይ መልእክት ያዘለ ንግግር ነው ያደረጉት እና እንዴት ታየዋለህ ይሄን ነገር?
አዎ፣ እንግዲህ የሽብር ቡድኑ ሀገር ለማፈራረስ ሴራ ከጠነሰሰ ትልቁ ነገር እነዚህ ሁለት ክልሎች ብቻ ትልቁን ጉዳት እያደረሰ ይሁን እንጂ ሀገርን የማፍረስ ነው እንግዲህ ትልቁ እቅዱ። ከዚህ በፊትም ከኢትዮጵያ ሕዝብ ከመንግስት ሲመዘብሩ የነበረው በርካታ ገንዘቦች አሉ። እንግዲህ በ27 ዓመታት በላይ ሲገዛ ሀገርን ሲያስተዳድር እነዚያ የመዘበራቸውን ሀብቶች ለምንድን ነው እያዋለ ያለው? አንዱ ለሽብር ተግባራቶች ነበር ሲውል የነበረው። ስለዚህ አሁን ደግሞ ከለውጡ በኋላ መቀሌ ከመሸገ በኋላ ጦርነት ከከፈተ በኋላ ሲያደርገው የነበረው ነገር ትልቁ ነገር በጦርነት ብቻ ሳይሆን በከተሞች ጭምር የሽብር ድርጊቶችን የሚሰሩለትን ሰዎች መመልመል፣ ከዚያ ባለፈ ደግሞ እነ ሸኔን መሰሉ ግብረአበሮችና የሚጋልቡ ራሱ ሸኔን ይጋልበዋልና የሽብር ቡድኑ ህወሓት በገንዘብ ጭምር ነው።
በግልጽ ይናገራሉ እኮ።
ቅድም እንግዲህ የሽብር ቡድኑ መሪ ከሆነው ግለሰብ ስንሰማ እንደነበረው እነዚያን ኃይሎች በስፖንሰር በማድረግም ጭምር እንቅስቃሴዎችን ያደርጋሉ። ሌሎች ታጣቂ ኃይሎችንም ጭምር በገንዘብ ለመደገፍ ጥረቶችን ያደርጋሉ። ስለዚህ የኢትዮጵያን ሀብት እያዋሉት ያለው ከስልጣን ከወረዱ በኋላ ኢትዮጵያን ለማፍረስ ነው እያዋሉበት ያለው።
ኢትዮጵያን ለማፍረስ ነው።
ስለዚህ ይሄ አዲስ ነገር አይደለም። በቃ ለህወሓት ለሽብር ቡድኑ ህወሓት ትልቁ ተግባሩ ኢትዮጵያን ሲመዘብር የነበረበትን ገንዘብ ያከማቸውን ኃይል አሁን መጨረሻ ላይ ደግሞ ኢትዮጵያን ለማፈራረስ ሌሎችን እሱን መሰል የሆኑ አምሳያ የሽብር ቡድኖችን መደገፍና ግለሰቦችን መመልመል ነውና በኢትዮጵያ ባሉ የደህንነት ተቋማቶችና በመንግስት ጭምር ሰፊ እንቅስቃሴዎችና ስራዎች ባይሰሩ ኑሮ እንግዲህ ኢትዮጵያን ጦርነት ብቻ መክፈት አይደለም ሀገር ለማፈራረስ ቆርጦ መነሳቱን የሚያሳይ ነው።
እንግዲህ እኮ አሁን ሸኔ እንደሚታወቀው በሺዎች የሚቆጠሩ ህጻናትን፣ እናቶችን በጣም ዘግናኝ በሆነ መልኩ ጥቃቶችን የሚፈጽም ቡድን ነው። ያንን ቡድን ስም እየጠራ አብረን እንሰራለን፣ እናግዘዋለን ብሎ የሚጠራን አካል ወደ ሪፖርቱ እንመጣበታለን። ምክንያቱም እነዚህ ዓለም አቀፍ ድርጅቶች ህወሓትን የሚደግፉ ለምንድን ነው እነዚህን ማካተት ያልቻሉት? ለምንድን ነው ይሄንን ማለት በግልጽ ራሳቸውን መረጃ እያቀበሉ ነው ብዬ ነው የማስበውና።
እንዴት ነው እነዚህ ሰዎች ሊኮነኑ የሚገቡት ትላለህ ሰለሞን?
አዎ፣ እንግዲህ በህወሓት ሀገር የማፍረስ ተልእኮውን የጀመረው የሀገሪቱ የመጨረሻ የህገ መንግስቱ የመጨረሻ ምሽግ የሆነውን መከላከያ ሰራዊት ጥቃት ሲፈጽም ነው ሀገር የማፍረስ ተልእኮውን የጀመረው ማለት ነው በግልጽ በይፋ። ስለዚህ ሀገር የማፍረስ ተልእኮውን ለህወሓት አዲስ አይደለም። አሁን በሀገር ውስጥ ያሉት ከሌሎች አሸባሪ ድርጅቶች ጋር በይፋ በአደባባይ በጥምረት ፈጥሮ ኢትዮጵያን ለማፍረስ እንደሚሰራ ተናግረዋል። ኢትዮጵያን ለማፍረስ ሲኦል ድረስ ሄደን ደርሰን መመለስ ካለብንም እናደርገዋለን ብለው በግልጽ የተናገሩት ነው ማለት ነው። ስለዚህ በሀገር ውስጥም አላቸው ደጋፊ፣ በውጭም አላቸው። በውጭ የፖለቲካና የዲፕሎማሲ ድጋፍ የሚሰጧቸው ኃይሎች አሉ ማለት ነው። የህወሓት የሽብር ቡድን ሰብአዊ ጥሰቶችን ሲፈጽም፣ ከጦር ወንጀል ጋር የሚስተካከል ኢሰብአዊ ድርጊት ሲፈጽም ሽፋን የሚሰጡ፣ የሚያለባብሱለት፣ ለምሳሌ የህወሓት የሽብር ቡድን ወደ 400 የሚደርሱ የተሽከርካሪዎችን፣ የእርዳታ ተሽከርካሪዎችን የያዙ ተሽከርካሪዎችን አልመለሰም፣ ለጦርነት አውሏቸዋል። ያን እያዩ ዝም ነው ያሉት። የተባበሩት መንግስታት ድርጅት የሚሆኑ ሌሎች ዓለም አቀፍ ተቋማት፣ ለንደን የሚሆን ብራሰልስ ወይም ዋሽንግተን የሚገኙ ፖለቲከኞችም ዝም ነው ያሉት፣ አላወገዙትም። ኢትዮጵያ ውስጥ ግን አንድ የሆነ ነገር ሲፈጠር ግን የሚያጮሁትን ያህል ህወሓት ላይ የሚፈጸሙ ሰብአዊ ድርጊቶችን ደፍረው መኮነን አይችሉም። ሚዲያዎቻቸውን በተመሳሳይ መልኩ ለምሳሌ ባለፈው የኢትዮጵያ መንግስት ተጨባጭ ማስረጃ አለ ብሎ ሰባት የሚሆኑ የተባበሩት መንግስታት ድርጅትን ከሀገር እንዲወጡ ሲያደርግ ህወሓት መራሹ መንግስት ህወሓት ስልጣን ላይ በነበረበት ወቅት የተባበሩት መንግስታት ድርጅት ሰራተኞችን አባሮ ነበር። ያኔ ምንም አላሉ፣ ምንም ነገር አላሉም ያኔ። ስለዚህ double standard ነው፣ በሁለት ቢላ ነው እንትን የሚሉት ማለት ነው። ህወሓት የሚፈጽመውን ነገር ያለባብሳሉ። በኢትዮጵያ መንግስት በኩል ግን የተወሰነ ነገር እንትን ከተባለ ከሚገባው በላይ አጉልተው እውነታውን ለጥጠው የሚያቀርቡበት ነው ያሉ። ስለዚህ ይህ የሽብር ቡድን በሀገር ውስጥም በውጭም ፖለቲካዊም ዲፕሎማሲያዊም ድጋፍ እያገኘ ሀገር ለማፍረስ እንደሚሰራ የታወቀ ነው ማለት ነው።
እንግዲህ እነዚህ አካላት መቼም ህወሓት የተለየ ጥቅም ኖሮ ሳይሆን የራሳቸውን የፖለቲካ interest መጠቀሚያ ሆኖ ስለሚያገለግላቸው እንዲጠፋ አይፈልጉም ብዬ ነው የምገምተው። ምክንያቱም ህወሓት የሚጠፋ ከሆነ ለእነሱ እንደፈለጉ የሚያሽከረክሩት የሚጋልቡት ድርጅት አይኖርም ማለት ነው እና በሀገር ውስጥ ማለት ነው። ስለዚህ ያንን ለማጥፋት ነው የሚሰሩት። ከዚህ ቀደም የተባበሩት መንግስታት የሰብአዊ መብት ኮሚሽን እና የኢትዮጵያ የሰብአዊ መብት ኮሚሽን በጋራ ህወሓት እያደረሰ ያለውን ጥቃቶችና ግፎቹን በዛ ልክ በሚገልጽ ባይሆንም ጥናት አድርገው ያንን ጥናት ይፋ አድርገዋል እና ያንን ጥናት ደግሞ የኢትዮጵያ መንግስት ሙሉ በሙሉ ተገቢ ነው ብሎ ባያምንበትም ተቀብሎ ግን የእርምት እርምጃዎችን ለመውሰድ፣ ጥፋት የሰሩ አካላትን ተጠያቂ ለማድረግ እንቅስቃሴ መጀመሩ ይታወቃል። ህወሓት ሪፖርቱን የዛን ያህል ተቀበለውም ነበር። ምናልባት አሁን ህወሓት የሚቀበለው ሪፖርት ወይንም ለህወሓት ሊጠቅም የሚችል፣ ለአሸባሪው ቡድን ሊጠቅም የሚችል ሪፖርት ለማዘጋጀት የታቀደ ይመስላል ከሰሞኑን የምንመለከታቸው አንዳንድ መረጃዎች ማለት ነው። እና የሰብአዊ መብት ጥሰቶችን በተመለከተ ጥናት አድርገናል በሚሉ መሬት ላይ ያለውን እውነታ ሳይገናዘብ ጥናት እየተዘጋጀ ነው የሚገኘው እና ይሄስ ጉዳይ ምናልባት የኢትዮጵያ ጉዳይ ከሆነ at least የኢትዮጵያ ሰብአዊ መብት ኮሚሽንም እንደ ተቋም አሁን በጣም ለውጥ ያለው ተስፋ የሚደረግበት ተቋም ሆኖ ሳለ እሱንም ባለማካተት እያደረጉት ያሉ ጥናት እንዳለ መረጃዎችን እየተመለከትን ነው የምንገኘው እና ይሄ ምን ከጀርባው ምን አይነት ዓላማ ያለው ይመስልሃል ሰለሞን?
አዎ ኤደን፣ እንግዲህ ያው የኢትዮጵያ ዓለም አቀፍ ሕጎችን አክብራ የምትንቀሳቀስ ሀገር እንደሆነች ይታወቃል። ስለዚህ በሰሜኑ ሀገራችን ክፍል የተነሳው የተቀሰቀሰ ጦርነት በወቅቱ እንግዲህ ዓለም አቀፍ አንዳንድ ምዕራባውያን ሀገራት ተቋማቶችም ባልተገባ መንገድ በሚጮሁበት ጊዜ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ጥናቶችን ማድረግ አለብኝ፣ ተፈጽሞ የነበሩ የሰብአዊ መብቶች አሉ እየተባለ ነው የሚል አሉባልታዎችን ይዞ ተነሳ። የኢትዮጵያ መንግስት ተቀበለ። ስለዚህ ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በጋራ በጥምር ጥናቶች እንዲያደርጉ ፈቃድ ሰጠ ማለት ነው። ግን የዛም ጊዜ ቢሆን የተደረገው ጥናት ችግሮች የነበሩበት ነበር። ለአንድ ወገን ያደላ፣ አሸባሪ ህወሓት ቡድንን የሰራቸውን የሰብአዊ መብቶች ጥሰት ድርጊቶች የሚሸፍን፣ እንዲሁም ደግሞ መንግስት ፈጽሟቸዋል ተብሎ በሐሰት ሲወነጀል የነበረው መሰረተ ቢስ እንትኖችን ደግሞ ለማውጣት ነበር ፍላጎታቸው። ነገር ግን በተቃራኒ ሆነው ነበር ያገኙት። በእርግጥ መንግስትንም በአንድ በኩል የሚኮንኑ ግኝቶችንም አውጥተዋል።
ተቀባይነት ባያገኝም ጉዳዩ ማለት ነው። እንግዲህ እነዛን ጥናቶች ካደረጉ በኋላ ትግራይ ላይ የተፈጸሙ የሰብአዊ መብቶች ጥሰቶችን ብቻ ነበሩ። ለአማራ ክልል፣ የአፋር ክልል በርካታ የሰብአዊ መብቶች ጥሰቶች ተደርጎ ወረራ የተፈጸመበት ክልል ሁለቱም እንደሆኑ ይታወቃል። ነገር ግን ጥናቶቹ አላካተቱም ነበር። መጨረሻ ላይ ግኝቶቹን የኢትዮጵያ ሰብአዊ መብቶች ኮሚሽን እንዲሁም ደግሞ የUN ከፍተኛ የሰብአዊ መብቶች ኮሚሽን በጋራ ይፋ ሲያደርጉ እንግዲህ አሸባሪ ህወሓት ቡድን የፈጸማቸውን ድርጊቶች በግልጽ ያሳየ፣ ከዚያ በኩል ደግሞ በመንግስትም በኩል አንቺ ቅድም ስትናገሪ እንደነበረ ተፈጽሟል የተባሉ የሰብአዊ መብቶች ጥሰቶችንም ደግሞ ይፋ አድርገው ነበር። መንግስት ግን እንደዚያ ሁሉ ተነስቶ ግኝቱን ወይም የምርመራ ውጤቱን መጨረሻ ላይ reservation ነበረው፣ እስከነ reservation ኑ ወይም ደግሞ ቅሬታዎች ነበሩት፣ ግን ተቀብዬዋለሁ ብሎ በጸጋ ተቀብሎ የ recommendation ኖች ነበሩ፣ ምክረ ሀሳቦች ነበሩ ቢስተካከሉ ተብሎ የተቀመጡ በሁለቱም ኮሚሽን ትላልቅ ተቋማት ማለት ነው። እነዚያን መፈጸም ጀምሯል። ቅድም ሰለሞን ሲያነሳው ነበር። እንግዲህ በመከላከያ ሰራዊት ውስጥ ተፈጽሟል የተባሉና የሰብአዊ ድርጊቶችን ፈጽሟል የተባሉ አባላትን ጭምር ቅጣት እርምጃዎችን መንግስት የወሰደበት ሂደቶች ነበሩ። ምክረ ሀሳቦችን ወደ በተግባር እየገባ ባለበት ጊዜ መጀመሪያ ላይ ግን ሪፖርቱ ሲወጣ አሸባሪ ህወሓት ቡድን ሪፖርቱን አልተቀበለውም። መገናኛ ብዙሃኖች ግን በዛም ሰዓት አንዳንድ ምዕራባውያን የመገናኛ ብዙሃን እንዲሁም ደግሞ ተቋማቶች ጭምር የሁለቱን የሰብአዊ መብት ተሟጋች ተቋማት ያወጡትን ሪፖርትና ግኝቶችንም አልተቀበሉም ነበር ማለት ይቻላል። የተወሰኑት ተቀበሉ። እንግዲህ በእርግጥ አስራ ምናምን እንደ ትላልቅ ሀያላን ሀገራት የምንላቸው እና ምዕራባውያን አንዳንዱ ሀገራቶች ከ16 በላይ ቅድም ሰለሞን ሲጠቅስ የነበረው ቢያንስ ግኝቱን በመልካምነት ተቀብለውታል። ከዚያ በኋላ ያለው ነገር ምንድን ነው? ቅድም ስናነሳው እንደነበረው የምዕራባውያን የፖለቲካ አጀንዳ ስላለ፣ የአንዳንድ ምዕራባውያን የፖለቲካ አጀንዳ፣ የተቋማት የፖለቲካ አጀንዳዎች ስላሉ፣ መጀመሪያም ተላላኪ መንግስት ስለነበረ በአሸባሪ ህወሓት በስልጣን በነበረበት ጊዜ፣ እንግዲህ ይህንኛው የለውጡ መንግስት ደግሞ ሀገር ልጠነክር እንቅስቃሴዎችን ስራዎችን ሲሰራ ጠንካራ ኢትዮጵያ እንድትወጣ አይፈልጉም። የለማች እንዲሁም ደግሞ በቀጠናው ራሷን የቻለችና ጠንካራ የሆነች ተጽዕኖ ፈጣሪ ሀገር እንዲመሰረት ፍላጎት ስለሌላቸው እንቅስቃሴዎች ስለሚያደርጉ አንዳንድ ምዕራባውያን ተቋማትና መንግስታት አዲስ ሪፖርቶችን ለማውጣት ዝግጅት እያደረጉ የመጀመሪያውን ፈቃደኛ አልነበረችም።
ተጽዕኖ ፈጣሪ የሆነች
እንግዲህ የኢትዮጵያ መንግስት ሁለተኛ ጥናት እናጥና ብለው መጡ። እንዴ መጀመሪያ ላይ በታላቁ የUN ተቋምና እንዲሁም ደግሞ በኢትዮጵያ ሰብአዊ መብት ኮሚሽን በጋራ ጥናት ተካሂዷል። ሁለተኛ ጥናት ምንድን ነው የሚያስፈልገው የሚል ጥያቄዎችን ኢትዮጵያ አቀረበች። እነሱ ግን በእንቢተኝነት በራሳቸው የሚዘውሩት ሌላ ኮሚሽን አቋቁመው በድብቅ ጥናቶችን ማድረግ ጀመሩ። እንግዲህ የሚወጡ መረጃዎች እንደሚያሳዩት ከሆነ የመጀመሪያውን ሪፖርት ሙሉ በሙሉ አጣጥሎ አሸባሪ የህወሓት ቡድን ያደረጋቸውና ያደረሰውን ጥፋቶች ሸፋፍኖ የኢትዮጵያ መንግስት ምን ያህል ጦርነቱ ላይ የሰብአዊ መብት ጥፋቶችን አድርሷል በሚል የሰብአዊ መብት ጥሰቶች በኢትዮጵያ ላይ በርካታ መሆኑን ለማሳየትና ሀገሪቱ ላይ ጥቁር ጥላ ለመጣል እሳቤ ያደረገ ዓለም አቀፉ ማህበረሰብ ላይ ጥሩ ምስል እንዳይኖር ለማድረግ የጀመሩትን እንቅስቃሴ የሚያጠናክር ስራዎች እየሰሩ ነው አሁን አፈትልከው የወጡ መረጃዎች የሚያሳዩትና ያ ማለት እንግዲህ ኢትዮጵያ እስከዛሬ የተቀበለቻቸውን አንዳንድ ማስተካከያ እያደረገች ያለችውንና ብዙ እንኳን ብዙ ችግሮች ቢኖሩበትም ሪፖርቱን የተቀበለችውን አሁን በተባበሩት መንግስታት ድርጅት እውቅና የሌለው በአንዳንድ በአውሮፓ ህብረት ድጋፍ አድራጊነት እንዲሁም ደግሞ በአንዳንድ ምዕራባውያንና በጀርባ አጥንትነት ሁነው እንቅስቃሴ የተደረገበት ውስን ሰዎች የጥናት መርህን መሰረት ያላደረገ ከአሸባሪ ህወሓት ቡድን ሰዎች ጋር ብቻ ግንኙነት እያደረጉ በስልክ እንዲሁም ደግሞ በቪዲዮ ኮንፈረንስ ያደረጉ ጥናቶችን እንግዲህ ጥናት ሲደረግ በርካታ የሆኑ መስፈርቶች አሉ።
የፈጸመ አስመስሎ ለማቅረብ።
አጥኚዎች እንደሚሉት ከሆነ እነዛን መሰረት ያላደረጉ ጥናቶች እንዳደረጉ ነው አሁን እየወጡ ያሉ መረጃዎች የሚያሳዩትና ምናልባት ኢትዮጵያ ራሷ በሽብር ቡድኑ እየተወጋች ዜጎቿ ንጹሐን ዜጎቿ እየሞቱባት ሀገር ለማፍረስ እንደ ሀገር አንድ መንግስት አሸባሪ ቡድን ብሎ የጠቀሰውን እንግዲህ ቅድም ሰለሞን ዓለም አቀፍ ተሞክሮን ስናይ እንግዲህ ትላልቅ ሀያላን ሀገራት terrorist የምትለውን word እጅግ በጣም ነው የሚፈሩት፣ ዜጎቻቸውን ጭምር ለሽብር ቡድን እንቅስቃሴ የሚያደርግ ማንኛውንም ኃይል ጭምር አሸባሪ ብለው ነው የሚፈርጁት። ሁለት ሶስት ሰዎች ብቻ በአሸባሪ ቡድን ጥቃት ከደረሰባቸው ትልቅ ዜና አድርገው ነው የሚሰሩት መገናኛ ብዙሃኖቻቸው። ነገር ግን ወደኛ ሀገር ስንመጣ መንግስት አሸባሪ ቡድን ብሎ የጠቀሰው ቡድን ነው። ከመጥቀስ ባለፈ ደግሞ በተግባር ደግሞ ሶስት ጦርነቶችን ከፍቶ በርካታ ድርጊቶችን እየፈጸመ ያለ ኃይል ነው። ይህንን ቡድን መደገፍ እንግዲህ ምናልባት ትልቅ የራስ ምታት የሚሆንባቸው ሌላ የፖለቲካ ጥቅም ከሌለ በስተቀር እነሱ እውነታውን ያውቁታል።
አሁን የሰብአዊ መብት ጥሰቶች ጥናት ከተባለ እኔ እስከሚገባኝ በሰው ልጆች ላይ የደረሱ ጉዳቶችን የአካልም የሞትም የስነ ልቦናም ጉዳቶችን መመዘን ነው የሚመስለኝ በዚህ ጉዳይ ላይ የሚደረግ ጥናት። ነገር ግን አሁን እነዚህ ጥናት እናጠናለን ብለው የሚወጡ መግለጫዎችም ፍላጎቶችን ስንመለከት ግን ህወሓትን አሸባሪውን ለማትረፍ የታቀደ ነው የሚመስለው። ምክንያቱም መጀመሪያ ጥናት ተጠና፣ የ UN ን አለማመን ነው። በ UN ኮሚሽን በኩል የተጠና ጥናት አለ። እሺ፣ የእኛን የኢትዮጵያን የሰብአዊ መብት ኮሚሽንን አለማመን ይችላሉ። ነገር ግን የ UN የራሱ ኮሚሽን ያጠናውን ጥናት ፉርሽ አድርጎ እንደገና በአውሮፓ ሕብረት ድጋፍ የሚደረግለት ሌላ ደግሞ ቡድን አቋቁሞ ወደዚህ ጥናት የሚገባውና መረጃዎችን ጥናት አጥንቻለሁ ብሎ ይፋ ለማድረግ የሚደረጉ ዝግጅቶች እንዳሉ ነው መረጃዎች አንዳንድ ምንጮች የሚያሳዩትና ይሄ ህወሓትን ለማትረፍ የሚደረግ ጥረት ነው ብለን ልንወስድ እንችላለን። ሰለሞን?
አዎ ኤደን፣ ይሄ ምንም ጥርጥር የለውም። ማለት የዛሬ ዓመት አካባቢ የሁለቱም የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን jointly በጥምረት ያወጡትን ሪፖርት የኢትዮጵያ መንግስት ከነ reservation ኑ በተወሰኑ ደረጃ ልዩነት ቢኖርም በአብዛኛው ግን በአቀራረቡም በተነሱት ፍሬ ሀሳቦችም ተስማምቶ ተጣሱ በተባሉት ወይም የሰብአዊ መብት ጥሰት ተፈጽሞባቸዋል በተባሉት አካባቢዎች በተሳተፉት አካላት ላይ task force አቋቁሞ፣ ግብረ ኃይል አቋቁሞ፣ ሚኒስትሮች አሉበት ተግባራዊ እርምጃ ወሰደ። ዓለም አቀፉ ማህበረሰብም የተለያዩ ሀገራትም የኢትዮጵያ መንግስት እርምጃ አድንቀው ደግፈውታል ማለት ነው። ህወሓት ያኔ ይህንን ሪፖርት ሙሉ ለሙሉ ውድቅ አደረገ፣ ሊቀበለው አልቻለም ማለት ነው። ከዛ ተከትሎ ቀደም ሲል አንቺ የጠቀስሻቸው ሀገራት የተውጣጡበት ከእንደገና ሌላ ሰብአዊ መብት ምርመራ ይደረግ ሲባል የኢትዮጵያ መንግስት አሁንም ሙሉ ለሙሉ ዝግ አላደረገው። ምናልባት የተባበሩት መንግስታት ድርጅት ከኢትዮጵያ ሰብአዊ መብት ኮሚሽን ጋር ባደረገው ጥናት ላይ የሚጨምር ነገር ካለው፣ አዲስ ነገር ካለው ለማየት ዝግጁ ነበረ፣ የሚጨምር ነገር ካለው። ነገር ግን ለምሳሌ ያኛው ሪፖርት፣ የመጀመሪያው ሪፖርት የህወሓት ሁለተኛውን ወረራ ከፈጸመ በኋላ ያደረሳቸውን ኢሰብአዊ ድርጊትና ሰቆቃዎችን ያካትት አልነበረም። ስለዚህ እነዛን የሚመረምር ከሆነ ለማየት እድሉ ይኖራል ብሎ ሲመለከት ያ አይደለም አላማቸው። የሚያጠኑበትን መንገድም ሳይንሳዊ መንገድን የተከተለ አይደለም። ለምሳሌ methodology ውን ስንመለከት፣ ስነ ዘዴውን ስንመለከት አንድ ጥናት ሲጠና እዛው ቦታው ድረስ በመሄድ ነው። Primary source ነው የምትጠቀሚ፣ የመጀመሪያ ደረጃ የመረጃ ምንጭ ነው የምትጠቀሚ። እነሱ ግን በስሚ ስሚ ነው ለማጥናት የሚፈልጉት። በሶስተኛ ወገን ከስደተኛ መረጃ ሲሰማ በተለያዩ reason ኦች የማጋነን ነገር ይኖራል። ስደተኛ የሚሰጠው መረጃ በብዙ ነገር distort የሆነ የተዛባ ነው የሚሆነው። ስለዚህ በስሚ ስሚ በሶስተኛ ወገን የመጀመሪያ ደረጃን የመረጃ ምንጭ ያልተጠቀመን ሪፖርት እንዴት ልትቀበዩ ትችላለች ማለት ነው። ሲጀመር methodology ስነ ዘዴው ስህተት ከሆነ መጨረሻ ላይ የሚመጣው ውጤትም ተገቢነት አይኖረውም ማለት ነው። ስለዚህ ይህንን የሚያደርጉት ለምንድን ነው ብለን ስንመለከት narrative ን ትርክቱን በመቆጣጠር ለህወሓት ዲፕሎማሲያዊና ፖለቲካዊ ድጋፍ መስጠት ነው የመጨረሻው ዓላማው፣ ትርክቱን መቆጣጠር ነው። የኢትዮጵያ መንግስት ጨፍጭፏል፣ እንዲህ አድርጓል፣ እንዲህ አድርጓል ብለው ዓለም ላይ የተለየ ትርክት በመፍጠር ለህወሓት የፖለቲካና የዲፕሎማሲያዊ ድጋፍ ለመስጠት ያለመ ነው ማለት ነው።
ህወሓት እንግዲህ አሸባሪው ህወሓት በርካታ ጥቃቶችን ነው በተደጋጋሚ እየሰነዘረ ያለው አይደለም። ባለፉት 2 ዓመታት ሶስት ጊዜ ነው ጦርነት የከፈተው። እንግዲህ የመጀመሪያውን የሰሜን እዝን ጥቃት ሲፈጽም ያው እዙ የነበረበት ቦታ ትግራይ ክልል ስለነበረ የመጀመሪያው ግጭት ጦርነት የነበረው በትግራይ አካባቢ ነው አይደለም። ነገር ግን ከዛ በኋላ በተካሄዱ ሁለት ጦርነቶች ጦርነቶቹ ሙሉ በሙሉ በሚባል መልኩ የነበሩት በአፋርና በአማራ ክልሎች ነው አይደለም። አሁንም ወደ አፋርና ወደ አማራ ነው በአሁኑ ወቅት እንኳን ጥቃቶችን ለመሰንዘር ጥቃቶች እያደረሰ ያለው ማለት ነው። ምናልባት ከዚህ ጥናት ሁለቱ ጦርነቶች ጥናቶቹ ሙሉ በሙሉ በአፋርና በአማራ ክልል ነው ሊሆኑ የሚገባው። ምክንያቱም ጦርነቶቹን መጥቶ ሲዋጋ የነበረው በዚህ ነው። ጥቃቶችን፣ ወረራዎችን ሲያካሂድ የነበረው በሁለቱ ክልሎች ነው እና በጣም ፍትሐዊነቱን እንግዲህ ይፋ ሲደረግ የምናየው ነው የሚሆነው። ነገር ግን በሁለቱ በነበሩ ጦርነቶች at least በመጀመሪያው በትግራይ አካባቢ ስለነበረ ትግራይ አካባቢ የደረሱ ሰብአዊ ቀውሶች ብለው ሊያጠኑ ይችላሉ። ነገር ግን በሁለቱ ጦርነቶች ደግሞ በሁለቱ በአፋርና በአማራ ክልል ስለነበረ ምናልባት ይህንንም እንጠብቃለን። በሁለቱ ክልሎች የደረሰውን ሰብአዊ ጉዳቶች በአማራ ክልል ብቻ ከ7,000 በላይ አይደለም አመራሮች ጨምሮ ንጹሐን ዜጎች የተገደሉት ማለት ነው። በአፋርም እንደዛው በጣም በርካታ ንጹሐን ተገድለዋል። መሰረተ ልማቶች ወድመዋል። እንግዲህ በዚህ ሪፖርት እንጠብቃለን እነዚህ ነገሮች ይካተታሉ አይካተቱ የሚለውን አብረን ነው የምናየው የሚሆነው። ግን
ምናልባት ኤደን ግን እዚህ ጋር ምናልባት አሁን አዲስ ሪፖርት ይፋ ይደረጋል ተብሎ ምንጮች እንደሚያሳዩት ከሆነ እኔ መልካም ሪፖርትን አልጠብቅም። ምክንያቱም የመጀመሪያው ሪፖርት ላይ reservation ኖች ወይም ደግሞ መንግስት ቅሬታ ያለባቸው ጉዳዮች ነበሩ።
ቅድም ስናወራው እንደነበረው የአንዳንድ የምዕራባውያን ሀገራትና ተቋማቶች ደግሞ ለአሸባሪ ህወሓት ቡድን ወገንተኛ ናቸው። ይሄ ምንም የሚታይ ሀቅ ስለሆነ፣ ስለዚህ አሁን ደግሞ እነዚህ በድብቅ እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ፣ እነሱ እየሰሩት ያለው ምርመራ ደግሞ የአማራ ክልል፣ የአፋር ክልል ላይ የተሰሩ የተፈጸሙ ድርጊቶችን አጉልተው እንደዚህ አይነት ድርጊቶች ተፈጽመዋል የሚል መረጃ ይወጣል ብዬ አልጠብቅም።
እውነት ነው።
ምክንያቱም ወገንተኝነታቸውን እስከዛሬ ባለ መንገድ አሳይተዋል። የመብት ተሟጋች የሚሉ ድርጅቶች፣ አንዳንድ ምዕራባውያን ሀገራት። ስለዚህ አሁን ደግሞ የበለጠ የኢትዮጵያን መንግስት ወይም ኢትዮጵያ ላይ ቅድም ሰለሞን ሲለው እንደነበረው የዲፕሎማሲ ጫናዎችን ማድረግ፣ ለአሸባሪ ህወሓት ቡድን ወገንተኛ ሆኖ መገኘትና የሰራቸውን ኃጢአቶች ለመሸፋፈን ይወጣል ብዬ ነው የምጠብቀው እና በእነዚህ አይነት ነገሮች ላይ ሀሳቦችን መስጠት ፈልጌ ነው።
አሁን ደግሞ በተለይ ህወሓት ካለበት ተስፋ መቁረጥ አንጻር አሁን የሚሰጧቸውን ንግግሮች ስንመለከት የሚሰጧቸው መግለጫዎች በጣም ተስፋ በመቁረጥ ያሉበት ያበቃላቸው ነው የሚመስለው አሁን ባለው ሁኔታ። ነገር ግን አሁን ደግሞ እንደዚህ አይነት የሰብአዊ መብት ጥሰቶች ምናምን በሚል ሽፋን እነዚህ ለነሱ ሲደግፉ የነበሩ አካላት የሚያደርጓቸው እንቅስቃሴዎች ምናልባት እንደገና ለህወሓት ነፍስ ለመዝራት የሚደረግ ሩጫ እንደሆነ ነው ብዬ ማስበው። ምክንያቱም ይህ አሸባሪ ድርጅት already ከራሳቸው እንደው የኢትዮጵያ መንግስት የሚለንን ብንተው ራሳቸው ካላቸው የሰውነት አቋም ካላቸው ካነጋገራቸው ከድምጸታቸው እንኳን እንደምንረዳው already ያከተመለት አሸባሪ ቡድን ነው እና ይህንን ለማዳን የሚደረግ ሩጫ ነገሩ እንደ አዲስ ለማነሳሳት የሚደረግ ጥረት እንደሆነ ነው የሚገባኝና እዚህ ላይ ግን እንደ ማጠቃለያ ሀሳብ እንድናነሳው የምፈልገው የኢትዮጵያ መንግስት በዲፕሎማሲውም በእነዚህ ጉዳዮችም እንግዲህ ምንጮች እየጠቀሱ ነው፣ እኛም እዚህ ጋር እያነሳን ነው የምንገኘውና አስቀድሞ ሊሰሩ የሚገባቸው የዲፕሎማሲ ስራዎች ካሉ ምናልባት ማንሳት የምንችለው ነገር ካለ ሰለሞን አንተ እድሉን ልስጥ።
አዎ፣ እንግዲህ ማንሳት መሰራት የሚገባቸው በርካታ ስራዎች አሉ። እነሱን ከመጥቀስ በፊት እንግዲህ የህወሓት የሽብር ቡድን ሰሞኑን አይተሽ ከሆነ የአፍሪካ ህብረትን በከፍተኛ ሁኔታ ያጣጥል ነበር። በአፍሪካ ህብረት ጥላ ስር ሆነን አንደራደርም፣ አፍሪካ ህብረትን አናምን የሚል ነበር። አሁን ከእንደገና ተቀልብሶ በአፍሪካ ህብረት ጥላ ስር እንድንሸማገል እፈልጋለሁ ይላል። ይህንን ያደረገበት ምንድን ነው?
እሱን ግን እንደ ህጋዊ ደብዳቤ እንደ ህጋዊ መግለጫ ልንወስደው አንችልም። በጣም ብዙ ግድፈቶች ያሉበት ነው።
በርካታ ግድፈቶች አሉበት። ራሳቸው እንደ ሀገረ መንግስት ነው የሚቆጥሩ። የትግራይ የፌዴሬሽኑ አባል ነች። ያን ግን የዘነጋ ነው። ሲጀመርም የሽብር ቡድን ነው፣ ህጋዊ ስልጣን የለውም። እንደዛ ብሎም ለመጻፍም ማለት ነው። ራሳቸው እንደ ሀገረ መንግስት የሚመለከቱበትም ይሄ ከህገ መንግስቱ አንጻርም ከዓለም አቀፍ ህግ አንጻር የሚጻረር ብዙ ነገር አለው እና የሽብር ቡድኑ ያን ያደረገበት ምንድን ነው ብለሽ ስትመለከች አንደኛ resemblance ለመፍጠር ነው። ምንድን ነው dictate የሚያደርጓቸው ሰዎች ምናልባት ዋሽንግተን ወይ ለንደን ወይ ብራስልስ የሚገኙ dictate የሚያደርጓቸው ሰዎች እንዲመሳሰሉ ይፈልጋሉ። መጀመሪያ በአፍሪካ ህብረት ጥላ ስር መግባት አለባችሁ ብለው ይነግሯቸዋል። ካልሆነ ግን እነሱ colonialist ማለት ቅኝ ገዥ መስለው መታየት አይፈልጉም ቢያንስ። ስለዚህ በአፍሪካ ህብረት ጥላ ስር እንደምትደራደሩ መስላችሁ ቅረቡ ብለው resemblance የመፍጠር ነው። ልክ የህዳሴ ግድብ ላይ ሊጫወቱት ያሰቡትን አይነት ሚና እንደዚህ አይነት መሞከር ነው የሚፈልጉት። መምጣታቸው አይቀርም። ነገር ግን ልክ
ያለ እነሱ እውቅና የአፍሪካ ህብረት መስራት እንደማይችል ነው። እንደግፋለን፣ እነሱ ፍቃድ ካልሰጡ አይቻልም ሊሉ አይችሉም አይደለም። ስለዚህ እንደግፋለን የሚሉ መግለጫዎች ያወጣሉ።
ልክ እንደ ህዳሴ ግድቡ አይነት ከጀርባ ሆነው ያንን አይነት የሞከሩትን ጨዋታ እዚህ ላይ መድገም ነው የሚፈልጉና በአፍሪካ ህብረት ጥላ ስር እንደምትደራደሩ አድርጋችሁ ቅረቡ ብለው ነው direct የሚያደርጓቸው ማለት ነው። በዛ መሰረት ለመመሳሰል የፈጠሩት እንጂ ለሰላም እውነተኛ የሰላም ፍላጎት ቢኖራቸው ኖሮ የኢትዮጵያ መንግስት የሽብር ቡድኑ አፈቀላጤዎች የተኩስ አቁም ስምምነት technically ፈርሷል ከማለታቸው በፊትም ለሰላም ጥሪ ያደርግ ነበር። ያን ባሉበት ጊዜም ባሉ ማግስትም ወረራ ፈጽሞም የኢትዮጵያ መንግስት ለ peace talks ለሰላም ንግግር ዝግጁ መሆኑ፣ ለድርድር ዝግጁ መሆኑ፣ በየትኛውም ጊዜ በየትኛውም ቦታ መደራደር ዝግጁ ነኝ እያለ እነሱ ግን ፈቃደኞች አሉ። Even ይህንን መግለጫ ከወጡ በኋላ አዲስ ጥቃት በተለያዩ አካባቢዎች ነው የከፈቱት፣ ያም ባሉ ማግስት ማለት ነው። ስለዚህ ለሰላም ፍላጎት እንደሌላቸው ይታወቃል። ይህንን ማስረዳት ነው ለዓለም አቀፉ ማህበረሰብ ምንም አይነት ለሰላም ፍላጎት እንደሌለው፣ ጥንተ ባህሪው ወይ ተፈጥሯዊ ባህሪው ለድርድር ለሰላም ንግግር የሚመች እንዳልሆነ ለዓለም አቀፉ ማህበረሰብ ማስረዳት ይጠበቃል ማለት ነው። አይደል?
ሰለሞን የምትጨምረው ሀሳብ ካለ?
አዎ፣ እንግዲህ የሽብር ቡድኑን ድርጊቶች በሚመለከት ከመጀመሪያው ወረራ ጀምሮ፣ ጦርነት ከከፈተ ጀምሮ በተለያዩ ዓለማት የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በርካታ ስራዎችን ሲሰሩ ነበር። እንግዲህ ነገር ግን በዛው ልክ በጣም በፍጥነት መሄድ አለበት የሚሉ comment ኦችን ማለት ነው አስተያየቶች አሁንም እየጨመረ መጥቷል። አንዱ የትዊተር ነው። እንግዲህ ትዊተር ዓለም አቀፍ የሆኑ ተቋማቶች ይጠቀማሉ። በእርግጥ አሁን እነዚህ ዓለም አቀፍ ተቋማቶች የምንላቸው አንዳንዶቹ ምንም እንኳን እያዩ ዝምታም ቢሸፋፍኑም ይህን ነገር በተከታታይ በትዊተር ዘመቻ ላይ አጠናክሮ መቀጠል ያስፈልጋል ብዬ አስባለሁ። አሁን በቅርቡ እንደምናየው ደግሞ በተለይ አምባሳደሮቻችን፣ በተለያዩ ዓለማት ያሉ አምባሳደሮቻችን ለትላልቅ ዓለም አቀፍ መገናኛ ብዙሃኖች መጣጥፎችን ይጽፋሉ። እውነታውን ለማሳወቅ ጥረቶችን እያደረጉ ነው የሚገኙት። በቀጥታ እየገቡ ለመገናኛ ብዙሃኖች ደግሞ መረጃዎችንም ጭምር እየሰጡ ነው ያሉት። ያ እጅግ በጣም ተጠናክሮ መቀጠል ያለበት። ዲፕሎማሲው ላይ ደግሞ የእነዚህ አምባሳደሮችና ዲፕሎማሲ ውስጥ የሚሰሩ ሰዎች ብቻ ሳይሆኑ መላው ኢትዮጵያውያን፣ ትውልደ ኢትዮጵያውያንም ሀገሩ ዲፕሎማት ሆኖ መንቀሳቀስ አለበት ብዬ አስባለሁ። እሱ አንዱ ስራ ነው። ሁለተኛ አሸባሪ ህወሓትን እንግዲህ ሀገር ለማፍረስ እንቅስቃሴዎችን እያደረገ አልመለስ ብሏል። ቅድም ሰለሞን እንዳለው ወደ ሰላም አልመለስም፣ already ሰላምን የገፋ ቡድን እንደሆነ ይታወቃልና ማወናበጃና ጊዜ መግዣ ስለሆነ አሸባሪ ህወሓትን እስከ መጨረሻው ለመደምሰስ በሚደረጉ እንቅስቃሴዎች ሁሉ አንድ መሆንና በተለይ ለሚነዙ የውሸት ወሬዎች፣ የሐሰት ወሬዎች ጆሮ ባለመስጠት አንድነትን ማጠናከር፣ አሸባሪ ህወሓትን ቡድን መመከትና እስከ መጨረሻው እንዲያሸልም ማድረግ አስፈላጊ ነው ብዬ አስባለሁ።
እጅግ በጣም ጥሩ፣ አመሰግናለሁ። ሰለሞኖች ተቸግሬ ያለው በጣም ስማቸው አንድ አይነት ሆኖ ጥሩ ቆይታ ነው ያደረግነው። ጠቃሚ ሀሳቦችን አንስተናል ብዬ አስባለሁኝ። ተመልካቾቻችንም አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። ሳምንት ነጸብራቅ እንደዚሁ በዚሁ ሰዓት የምንጠብቃችሁ ነው የሚሆነው። መልካም ጊዜ።